ለስራው ቅርብ የሆኑት ባለሙያዎች በአንድ ነገር ይስማማሉ። ከሰሞኑ በዓለም ዙሪያ የገጠመው አይነት የኮምፒውተር ስርዓት መስተጓጎል ዳግም መከሰቱ አይቀርም፣ ምናልባትም ከአሁኑም በላይ የከፋ ሊሆን ይችላል በሚለው ሐሳብ ላይ። ዶክተር ኤንዲ ግሪን በአሜሪካው ካንሳስ ስቴት ዩኒቨርሲቲ የሳይበር ደህንነት ኤክስፐርት ናቸው። እሳቸው መጪውን ጊዜ መገመት ባልችልም ግን የዚህ አይነቱ ችግር ደግሞ መከሰቱ የማይቀር ነው ይላሉ።
I can't predict the future, but do I think something similar to this will happen again? Absolutely.
ከ13 ቀናት በፊት ሐምሌ 12 ቀን በአንድ የሶፍትዌር ማሻሻያ ምክንያት በተከሰተ የኮምፒውተር ስርዓት ችግር በዓለም ዙሪያ ከ8.5 ሚሊዮን በላይ ኮምፒውተሮች አልሰማም አልለማም ብለው ለሰዓታት፣ አንዳንዶቹም ለቀናት ከአገልግሎት ውጪ ሆነው ቆይተዋል። እንዲህ አይነቱ ክስተትና የጉዳቱ መጠን በታሪክ እስካሁን ታይቶ የማይታወቅ አይነት ነው ተብሏል።
Which is being labelled the biggest IT outage ever. Airports, banks, supermarkets, healthcare, government services, all affected.
ክራውድ ስትራይክ በአሜሪካ ኦስተን ቴክሳስ የሚገኝ ግዙፍ ዓለም አቀፍ የቴክኖሎጂ ኩባንያ ነው። በሚገባው ውል መሰረት በዓለም ዙሪያ ያሉ ግዙፍ የመንግስትና የግል ተቋማትን የሳይበር ደህንነት ይከታተላል። በተቋሞቹ ላይ የሚሰነዘሩ የሳይበር ጥቃት ሙከራዎችንም ያከሽፋል። ይህ 8000 ገደማ ሰራተኞች ያሉት ግዙፍ ኩባንያ በዛ ዕለት ወደ ደንበኞቹ ኮምፒውተር የላካት አንዲት የሶፍትዌር ማሻሻያ ነች ለምስቅልቅሉ ሁሉ ምክንያት የሆነችው ተብሏል። ፋልከን ለተሰኘው ፕሮግራሙ የተላከው ሶፍትዌር በነበረው ስህተት ምክንያት ከ8.5 ሚሊዮን በላይ ኮምፒውተሮች በዓለም ዙሪያ ከስራ ውጭ ሆነው ቆይተዋል። አየር መንገዶች የተጓዦችን መረጃ ማየትና ማጣራት ባለመቻላቸው በሺዎች የሚቆጠሩ በረራዎች በዓለም ዙሪያ ተሰርዘዋል። እጅግ የሚበዙት ደግሞ ሰዓታቸው ተራዝሟል። በሺዎች የሚቆጠሩ መንገደኞች በየኤርፖርቱ ውለው ለማደር ተገደዋል። ባንክና የኢንሹራንስ ተቋማት የደንበኞቻቸውን መረጃ ለማግኘት ተቸግረዋል። ለቀዶ ሕክምና ቀጠሮ የነበራቸው ከዶክተሮቻቸው መገናኘት አልቻሉም። በአሜሪካ ለአደጋ ጊዜ የሚደወልበት 911 መስመር እንኳን ከአገልግሎት ውጪ ሆኖ ቆይቷል። በርካታ የቴሌቪዥን ስርጭቶች ተቋርጠዋል። ይህ ሁሉ በአንድ ሶፍትዌር የኮድ ስህተት ምክንያት የተፈጠረ ነው። ይህ ክስተት ስለ መጪው ጊዜ ቆም ብሎ ማሰብና መነጋገር እንደሚያስፈልግ የሚያሳይ ነው ይላሉ ባለሙያዎቹ። የበዛው የቴክኖሎጂ ጥገኝነት ከዚህም የከፋውን ችግር ይዞ እንዳይመጣ መጠንቀቅ ያስፈልጋል ይላሉ። በካንሳስ ስቴት ዩኒቨርሲቲ የሳይበር ደህንነት ኤክስፐርቱ ዶክተር አንዲ ግሪን አዲሱ ሶፍትዌር የሳይበር ጥቃትን የበለጠ ለመከላከል በሚል የተሰራ እንደነበር ያነሳሉ። የክራውድ ስትራይክ ሶፍትዌርም በማይክሮሶፍት 365 መተግበሪያ ላይ የሚጫን በመሆኑና ማይክሮሶፍት ደግሞ ብዙዎች የሚጠቀሙት መተግበሪያ በመሆኑ ችግሩ የደረሰውም ጉዳት የከፋ እንዲሆን ምክንያት ሆኗል ብለዋል።
Microsoft is the dominant operating system in use by most organizations around the world. CrowdStrike is a separate piece of software that installs on top of Microsoft.
የሶፍትዌሩ ባለቤት ኩባንያ ስለሆነው ነገር እንዲያስረዳ፣ ለሚነሱ ጥያቄዎችም ምላሽ እንዲሰጥ የአሜሪካው የተወካዮች ምክር ቤት የሀገር ውስጥ ደህንነት ኮሚቴ ለኩባንያው ዋና ስራ አስፈጻሚና መስራች ጂዮርጅ ኩርትስ ደብዳቤ ሰዶላቸዋል። ይህ የኮምፒውተር ስርዓት መቋረጥ በዓለም ዙሪያ በሀብታቸው ቀዳሚ 500 ኩባንያዎች ላይ ብቻ በቀጥታ 5.4 ቢሊዮን ዶላር ኪሳራ አድርሶባቸዋል። ፓራሜትሪክስ በተባለው ተቋም ጥናት መሰረት በአጋጣሚው የጤናና የባንኩ ዘርፍ ከሌላው በበለጠ ኪሳራ ውስጥ ገብቷል። የጤናው ዘርፍ 1.94፣ የባንኩ ዘርፍ ደግሞ 1.15 ቢሊዮን ዶላር ገንዘብ አጥተዋል። እንደ ዴልታና አሜሪካን ኤርላይንስ ያሉ አየር መንገዶችም ብዙ ተጎድተዋል ተብሏል። ተቋሙ የአቪዬሽኑ ዘርፍ የደረሰበት ጉዳት ከ860 ሚሊዮን ዶላር በላይ እንደሆነ ተናግረዋል። የፕሮግራሙ ባለቤት ክራውድ ስትራይክ የተሰኘው ኩባንያ በዓለም ዙሪያ ስሙ የገነነ ነው። በአሜሪካ ታላላቅና ሀገራዊ የሆኑ የሳይበር ጥቃት የምርመራ ስራዎች ላይ የሚሳተፍ ግዙፍ ኩባንያ ነው። በ2015 የአሜሪካው ፕሬዚደንት ባራክ ኦባማና የቻይናው አቻቸው ሲጂንፒንግ እርስ በርሳቸው ላለመሰላለል የሳይበር ጥቃትን ላለመፈጸም የሚያስችላቸውን ስምምነት በይፋ ተፈራረሙ። ግን በዛው ጊዜ የቻይና የመረጃ መንታፊዎች የአሜሪካ የቴክኖሎጂና የመድኃኒት አምራች ኩባንያዎች ላይ የሳይበር ጥቃት ለመፈጸም የሞከሩ መሆኑን አሜሪካ ደረስኩበት አለች። ድርጊቱ ከሁለቱ ሀገራት መሪዎች ስምምነት በኋላ የሆነ ነበርና ብዙ ቁጣን አስነሳ። ይህንን መረጃ ተከታትሎ ለአሜሪካ መንግስት ያቀበለው ይኸው ክራውድ ስትራይክ የተሰኘው ተቋም ነበር። በ2014 በሶኒ ፒክቸርስ ላይ ከደረሰው የሳይበር ጥቃት ጀርባም በምርመራ ተሳትፏል። ኒኮላስ ባህር በሳንዲዬጎ ዩኒቨርሲቲ የሳይበር ደህንነት ፕሮፌሰር ናቸው። እሳቸው እንዲህ አይነቱ ቀላል ስህተት በዚህ ግዙፍ ኩባንያ ምክንያት እንዴት ሊከሰት ቻለ ሲሉ ይጠይቃሉ። ይህም እንዳስደነገጣቸው ይናገራሉ። አርክ ሶልቨር የተባለ የቴክኖሎጂ ተቋም መስራችና የሳይበር ደህንነት ባለሙያው ሬናልድ አንድሬ ያደረሰው የጉዳት መጠን በእኔ ዕድሜ አይቼ የማላቀው አይነት ነው ሲሉ ይናገራሉ።
In the 20 years I've been doing this, this is the worst I've seen.
ከዚህ አንዳንድ ተቋማትን ለሰዓታት፣ አንዳንዶቹን ደግሞ ለቀናት ከስራ ውጭ ካደረገ ክስተት በኋላ ተቋማት በምን ደረጃ የቴክኖሎጂ ጥገኛ መሆን አለባቸው? እንዲህ አይነት እክል ሲፈጠርስ ጉዳቱን ለመቀነስ ሁለተኛ አማራጫቸው ምን መሆን አለበት የሚለው ጥያቄ አሁን መነሳት ያስፈልገዋል ይላሉ። የቴክኖሎጂ ተቋማቱ ማድረግ ያለባቸው ጥንቃቄ እንዳለ ሆኖ ሌሎቹ ተቋማትም የመረጃ አያያዛቸውን ዳግም ሊፈትሹ ይገባል የሚል ሀሳብ የተነሳ ነው። በተወሰነ ደረጃም ቢሆን ከኮምፒውተር በተጨማሪ በወረቀት ተሰንዶ የሚቀመጥ መረጃም ሊያስፈልግ ይችላል ተብሏል። ምክንያቱም የሰሞኑን አደጋ ተከትሎ ሆስፒታሎች፣ አየር መንገዶችና ሌሎችም ዘርፎች በተወሰነ መልኩ ወደዚያው አሰራር ሲመለሱ ታይተዋልና። ባለሙያዎች እንደሚሉት በአሁኑ ሰዓት 70% የዓለም ግዙፍ ተቋማት መረጃ የተያዘውና የሚተዳደረው በሶስት ተቋማት ብቻ ነው። አማዞን፣ ማይክሮሶፍትና ጉግል ስራውን ለብቻቸው ተቆጣጥረውታል። ለሰሞኑም ችግር ኃላፊነቱን የሚወስደው ክራውድ ስትራይክም ቢሆን በዓለም ቀዳሚ 500 ግዙፍ ኩባንያዎች የሁለት ሶስተኛውን ተቋማት የሳይበር ደህንነትና የጥበቃ ስራን የሚሰራው ለብቻው ነው። ይህ ደግሞ ባለሙያዎቹ እንደሚሉት ሁሉንም እንቁላል በአንድ ቅርጫት እንደማስቀመጥ ያለ አደገኛ ስህተት ነው። በዚህ ምክንያት ትንሿ ስህተት የዓለምን ንግድና ስርዓት ታናጋለች። መጪው ጊዜም በቴክኖሎጂ ምክንያት የቀለለ የመሆኑን ያክል በአደጋም የተከበበ አስፈሪ እንዲሆን ያደርገዋል ይላሉ። መረጃዎቹን ከ resilience.org፣ ከሲኤንኤን፣ ከዘ ኒውዮርክ ታይምስ፣ ከ Legal IT Insider እና ከሌሎች የመረጃ ምንጮች ያሰባሰብናቸው።